በክፉ ቀናት መካከል የሕዝብ እጆች ተዘርግተዋል። በጥይት አረር በተደፋ ሰማይ ስር ለተጨነቁ ምንዱባን ሰብአዊነት ተገልጧል። ለዚህ የኢትዮጵያዊ ደግነት ምግባር ወሎ ምስክር ናት። የወሎ ሕዝብ በህወሓት መለዮ ለባሾች ጭንቁን ባየበት ሰዓት ኢትዮጵያዊ ሁሉ አቤት ብሎ ኪሱን ዳብሷል። ጥያቄው የቸር እጆች ገንዘብና ድጋፍ በችግር ለወደቀው ዜጋ ደርሷል ወይ የሚለው ነው።
እኔ informally ባረኩት ማጣራት የወሎ ህብረትና ወሎ ቤተ አማራ የሚባሉ ድርጅቶችም የዛኑ ተቀራራቢ መጠን ያላቸው ገንዘቦችን ለመሰብሰብ ተችሏል እና በአጠቃላይ ከ15 ሚሊዮን ብር በላይ በእነዚህ ሶስት ድርጅቶች መሰብሰብ ተችሎ ነበር።
መደገፍ የሚፈልግ የህብረተሰብ ክፍል ካለ ድጋፉን ይዘን ለተረጂዎች እናድርስ ወደሚል ነገር ገባን። በዛም ሂደት ውስጥ በነበረው ወደ 5.8 ሚሊዮን ብር የሚሆን ሀብት በአጠቃላይ በሀገር ውስጥ ከሚገኙ፣ በአረብ ሀገራት ከሚገኙ፣ በአውሮፓና በአሜሪካ ከሚገኙ የሀገር ልጆች ይህን የሚያክል ሀብት ሰብስበናል ማለት ነው።
በውጭ የሚገኙ የተለያዩ ማህበራት ድጋፍ አድርገውልናል እና የመጀመሪያ ዙር ላይ መስከረም አካባቢ ላይ ድጋፍ ማድረግ የጀመርነው 5 ሚሊዮን ብር ድጋፍ በመሰብሰባችን ያንን ይዘን ነው ወደ ድጋፍ የገባ ነው ማለት ነው።
ማህበራቱ የቅሬታ አቅራቢዎችን ሀሳብ አይጋሩም። አንድ፣ ለቅሬታው አቅራቢው አቶ ኤርሚያስ በግል ለማስረዳት ያደረግነው ጥረት አልተሳካም። ሁለት፣ ሪፖርት የማቅረብ ኃላፊነታችን ለበጎ አድራጎት ማህበረሰብ ኤጀንሲ እንጂ ለግለሰቦች አይደለም ይላሉ።
የህዝብ ገንዘብ ተሰበሰበ፣ ለህዝብ ተሰበሰበ። ያ ገንዘብ የት ደረሰ ሲባል የደረሰበትን ነገር አያገባችሁም ተብለልን በግል እንገናኛለን አለ። በግል ተገናኝተን ቀጠሮ ይዘን እናስረዳችሁ። ይሄ የግል ጉዳይ አይደለም።
ገንዘቡን ምን ላይ ደርሷል፣ ምን ላይ ውሏል የሚል ጥያቄዎችን ነው የጠየቅነው እና ወጪ ሆኗል ለምትሉት ነገር ደግሞ በቂ የሆነ የሰነድ ማስረጃዎችን አቅርቡልን የሚል ነገሮችን አመጣን። ልክ በማንኛውም NGO ላይ ስትሰራ ይሄ አሰራር ስታንዳርድ ነው። ገንዘብ ፈንድ ላደረገልህ donor የሰራኸውን ነገር with evidence ሪፖርት ማድረግ አለብህ። ስለዚህ ያንን የ procedure ጥያቄ ነው ያቀረብንላቸው ማለት ነው። So በዚህ ጊዜ ከሶስቱም ማለት በሚያስችል ሁኔታ ምንም አይነት positive ምላሽ አላገኘንም።
እያንዳንዱ statement ኣችን ደረሰኝ የገዛንባቸውን ድጋፍ ያደረግንባቸውን እናሳይህ ብለን ጠርተነዋል። ሊመጣ አልቻለም፣ መገናኘት አልቻለም። ፌዴራል በጎ አድራጎት ማህበር ኤጀንሲ በአካል ጠርቶን እሱም የመንግስት አካል ጠርቶን እሱም ቀጠሮ ተይዞለት እኛም ቀጠሮ ተይዞልን እኛ በሰዓቱ በቀጠሮ ሰዓት ተገኝተናል። እሱ በወቅቱ ሊገኝ አልቻለም። ከዚህ ውጭ የካቲት 27 በራስ ሆቴል እኛ እስከዛሬ ድረስ የሰራነውን ስራ ለህዝብ፣ ለሚዲያም፣ ለሁሉም የሚዲያ አካላትም ለህዝብም ይፋ ማድረግ ስለነበረብን ብሮሸር በማሰራት እያንዳንዷን ነገር ማሳወቅ የ financial ስራችንን ማሳወቅ ስለነበረብን፣ ምክንያቱም የሰበሰብነውን በማህበራዊ ሚዲያም ስለሆነ ማሳወቅም ያለብን በሚዲያም ስለሆነ ይህንን ነገር አድርገን ነበር። ለሁሉም የሚዲያ አካላት ጥሪ አድርገናል። ለአቶ ኤርሚያስም ጥሪ አድርገናል። ጥያቄ ካለ በወቅቱ ተገኝተህ ጥያቄ ማቅረብ ትችላለህ ብለው እመጣለሁ ነበር ያለው። በወቅቱ ሊገኝ አልቻለም።
ኤርሚያስ ጠረጠረ። የ public ገንዘብ ነው። Mobilize ከተደረገ በኋላ እነዚህ ሰዎች account ገብቷል። ሀብቱ ግን ደግሞ በአግባቡ ጥቅም ላይ መዋሉን እንዳንድ private citizen እና ጥሩ ዜጋ ይሰማኛል ብሎ አሰበ። እንዴት ነው የሚጠይቅበት አግባብ ነው። እሺ ጥቅም ላይ አዋልነው ዋልን ወይም ደግሞ አላዋልነውም አዋልነውም የሚለውን አንደኛ ፋይናንስ መመሪያ አለ፣ ሁለተኛ ሪፖርት የምታደርግለት ተቋም አለ።
ወሎ ህብረት፣ ወሎ ቤተ አማራ፣ ካዳም የልማትና የመረዳጃ ማህበር በማህበራዊ ሚዲያ በተለይም በፌስቡክ በ like፣ በ comment ና በ share የተሰበሰበው ገንዘብ የፋይናንስ ግልጽነትን በተከተለ መልኩ ለህዝብ አልደረሰም፣ በጎ አድራጎት ማህበራቱ ከህዝብ የሰበሰቡትን ገንዘብ ለህዝብ አልገለጹም፣ መግለጽም አልፈለጉም ተብሏል። በጎ አድራጎት ድርጅቶቹ ይህን አልተከተሉም ሲሉ ቅሬታ አቅራቢዎቹ ይከሳሉ። ወሎ ህብረት የሰበሰብነው ገንዘብ ለታለመለት ዓላማ ውለናል፣ ሆኖም በጦርነት ቀጠና ውስጥ ሁሉንም ግዢዎቻችንን የፋይናንስ ስርዓትን በተከተለ መንገድ መከወን ተፈጥሯዊ አይደለም ይላሉ።
6.1 ሚሊዮን ብር ተሰብስበው አደረግን የሚሉት ነገር እንትን ይሄን ያህል ገዛን፣ አንድ መኪና ሙሉ እንትን ገዛን፣ አንድ መኪና ሩዝ እንትን ገዛን፣ አንድ መኪና ፍራሽ ገዛን ከማለት ውጭ 3.1 ሚሊዮን ብር ወጪ አድርገናል የሚል ነገር አመጡብን። ከዛ how 3.1 ሚሊዮን ብር ሲወጣ ድርጅት ነው፣ ህጋዊ ሰውነት ያለው ተቋም ነው። 3.1 ሚሊዮን ብር ሲወጣ በምን አውድ ነው የወጣው? በምን አግባብ ነው የወጣው? ጨረታ ይቅር፣ እዛ ጋር ህዝብ ተቸግሯል። ሲገዛው ግን ደረሰኝ ያስፈልጋል።
አመራሩ ጤነኛ ነው ወይ? የፋይናንስ አጠቃላይ management ኡ ማለት ነው።
እሱ ተቋሙ እንደ ተቋም ሲመሰረት የሚሄድባቸው መንገዶች አሉ። ምናልባት በዛ ጊዜ ስንሄድ ሁለት አጣብቂኞች ይኖራሉ። ፋይናንስ አጠቃቀምን በተመለከተ ከተጠያቂነት ልታመልጥ ትችል ይሆናል። አንዳንዴ like በሺ የሚቆጠሩ እናቶችና ህጻናት ከድሬ ሮቃና ከማን ነው ከጊራና ከገፍራ ከጠቅላላ ተፈናቅሎ ህጻናት፣ በሺ የሚቆጠሩ ህጻናት በአምስት በስድስት ትምህርት ቤት ውስጥ ፈሰው ዳቦ ገዝተህ distribute በምታደርግበት ጊዜ የሚልቀመቀም እጅ ካለ ከዳቦ ላይ ትቀንሳለህ። ስብዕና የወረደ፣ ለዛ ለቆምክለት ዓላማ የጎደልክ ከሆንክ እየቆረስክ ወደ ኪስ እያደረግክ ለተጎጂዎች ልታደርስ ትችል ይሆናል። ስለሆነም ምናልባት ያኔ የግዢ ስርዓታችን የሚጠበቀውን አይነት መስመር አልያዘ ሊሆን ይችል ይሆናል።
የወሎ ቤተ አማራ በበኩሉ ለእያንዳንዱ እንቅስቃሴዎቹ የፋይናንስ ስርዓትን የተከተለ የገንዘብ አወጣጥ ሂደት መከተሉን ይጠቅሳል።
የባንክ statement አለን። እያንዳንዱን ግዢ ስንፈጽም እያንዳንዷን የባንክ የፈጸምንበት slip አለን። የባንክ ህጋዊ ደረሰኞች አሉ እያንዳንዱ። ይሄ ብቻ አይደለም። ግዢ የፈጸምንበት እያንዳንዱ ሂሳብ ደረሰኞች አሉ። ለመኪና በቃለ ጉባኤ የተፈራረምንባቸው ለመኪና ለትራንስፖርት በወቅቱ በጣም ማስተዋል ያለብን ጉዳይ ማለት ነው፣ ሙሉ ለሙሉ የመንግስት መዋቅሮች የፈረሱባቸው ነበሩ። ህጋዊ ደረሰኝ የማይገኝባቸውን ቦታዎች ነበሩ። አይደለም ያ አሁን ላይ አዲስ አበባ መርካቶ ላይ እንኳን ደረሰኝ የሚሸጥና ማይሸጥ አለ። በጣም ከባድ የሚሆንብን። ሁለተኛ ደግሞ ይሄኛውን ከህዝብ የሰበሰብነውን ገንዘብ ህጋዊ ደረሰኝ በምንጠይቅበት ወቅት 100 ብር መግዛት የምንችለው 150 ብር ለህጋዊ ደረሰኝ ስንል የምንገዛባቸው ወቅቶችም ነበሩ። ግን ይህንን ላወጣነው ወጪ የባንክ ሙሉ statement አለን፣ ህጋዊ ደረሰኞች በሙሉ አሉ።
ለዚህ ዘገባ በቅሬታ አቅራቢዎቹ በብዙ የተተቸውን ካዳም የልማትና የመረዳጃ ማህበርን ለማግኘት ያደረግነው ጥረት የተሳካ አልነበረም። ከዚህ ባለፈ በቀጣይ የበጎ አድራጎት ማህበራትን ምላሽ ይዘን ለመምጣት እንሞክራለን።